አሸባሪው ህወሓት በእብሪተኝነት በሀገር ላይ የከፈተውን ጦርነት በመመከት የኢትዮጵያን ሕልውና ለማስቀጠል የህይወት መስዋዕትነት እየከፈለ ላለው ጀግናው መከላከያ ሰራዊትና ጥምር ጦሩ ከአራቱም አቅጣጫ የኢትዮጵያ ሕዝብ ሆ ብሎ በመነሳት የአይነትና የገንዘብ ድጋፍ ማድረጉን አጠናክሮ ቀጥሏል። ክልሎችና ተቋማትን በዚህ ረገድ ደጀንነታቸውን ለሰራዊቱ በማረጋገጥ ላይ ይገኛሉ። የጠቅላይ ሚኒስትር ጽሕፈት ቤትና በስሩ የሚገኙ ተጠሪ ተቋማት፣ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልና የኢትዮጵያ ነዳጅ አቅራቢ ድርጅት ከ118 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ ለሰራዊቱ አድርገዋል። የጠቅላይ ሚኒስትር ጽሕፈት ቤትና በስሩ የሚገኙ ተጠሪ ተቋማት ከ90 ሚሊዮን ብር በላይ የሚሆን የገንዘብና የአይነት ድጋፍ ማድረጋቸውን የጠቅላይ ሚኒስትር ጽሕፈት ቤት ሚኒስትር ዴኤታ ወይዘሮ አለምፀሐይ ጳውሎስ ተናግረዋል።
ከጠቅላይ ሚኒስትር ጽሕፈት ቤትና በጋራ ካሉ ተጠሪ ተቋማት ወደ 18 የሚሆኑ ተጠሪ ተቋማት ናቸው አንድ ላይ ይዘን የመጣ ነው። ዝርዝራቸውን መጥራት አስፈላጊ ስለሆነ የጠቅላይ ሚኒስትር ጽሕፈት ቤት አለ ከአንድነት ፓርክ ጋር፣ የፕሬዝዳንት ጽሕፈት ቤት፣ ቤተ መንግስት አስተዳደር፣ ኮሚኒኬሽን ባለስልጣን፣ ኢንሳ፣ አርቲፊሻል ኢንቴሊጀንስ፣ ኢሚግሬሽንና ዜግነት ጉዳዮች፣ የአፍሪቃ ልህቀት አካዳሚ፣ ስደተኞችና ተመላሾች፣ የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ፣ የግል ሰራተኞች ማህበራዊ ዋስትና ኤጀንሲ፣ ኢንቨስትመንት ኮሚሽን፣ የመንግስት ኮሚኒኬሽን አገልግሎት፣ የስነ ምግባርና ጸረ ሙስና ኮሚሽን፣ እንደዚሁም ደግሞ የስራ አመራር ኢንስቲትዩት፣ ሲቪል ሰርቪስ ኮሚሽን እና የፋይናንስ ደህንነት አገልግሎት በጋራ በመሆን በገንዘብ 86.9 ሚሊዮን፣ በአይነት ደግሞ 3.9 ሚሊዮን፣ በድምሩ 90.8 ሚሊዮን የሚሆን ድጋፍ ለሀገር መከላከያ ሰራዊት በመጀመሪያ ዙር አድርገናል ማለት ነው።
በተመሳሳይ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ለሀገር መከላከያ ሰራዊት ከ26 ሚሊዮን ብር በላይ የሚገመቱ የእርድ እንስሳትን ጨምሮ የአይነት ድጋፍ ማድረጉን የክልሉ ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ደረሰ ገቲሳ ገልጸዋል።
ዛሬም ለሁለተኛ ጊዜ ከዳውሮ ዞንና ከኮንታ ዞን የተገኘውን ድጋፍ ይዘን ቀርበናል። በዚህም ክልላችን በዛሬው ዕለት 361 ሰንጋዎችን፣ በሁለተኛ ደረጃ 33 በግና ፍየልን፣ በመቀጠል የተለያዩ ደረቅ ሬሽኖች የሚሆኑ ምግቦችን በአጠቃላይ ከ26 ሚሊዮን የሚገመት ድጋፍን በዛሬው ዕለት እዚህ ላይ አቅርበናል። በመቀጠልም በክልላችን ከሚገኙ ከቤንች ሸኮ ዞን፣ ከምዕራብ ዞንና ከሸካ ዞኖች ያለውን ድጋፍን አጠናክረን የምንቀጥል ይሆናል።
የኢትዮጵያ ነዳጅ አቅራቢ ድርጅትም ለሰራዊቱ የሚሆን 2 ሚሊዮን ብር ድጋፍ ማድረጉን የገለጹት የድርጅቱ ዋና ስራ አስኪያጅ አቶ ታደሰ ኃይለማርያም ድጋፉ ተጠናክሮ እንደሚቀጥል አመላክተዋል።
በዚህ ዙር ደግሞ ለሰራዊቱ ድጋፍ የሚሆን 2 ሚሊዮን ብር ይዘን መጥተናል። ይህ የመጀመሪያ ነው እንጂ አገራችን የጀመረችውን የብልጽግና ጉዞ ከግብ እስከምታደርስ ድረስ ከእግዚአብሔር በታች ምድራችንን ሉዓላዊነቷን እየጠበቀ ላለው የመከላከያ ሚኒስቴር ሰራተኞች እንዲሁም ለሰራዊታችን ያለውን ድጋፍ ከዚህም ባሻገር የምንቀጥል መሆኑ በዚህ አጋጣሚ ቃል ለመግባት እወዳለሁ።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ስለተደረገው ድጋፍ አመስግነው ደጀንነቱ ተጠናክሮ እንዲቀጥልም ጥሪ አቅርበዋል።
የእናንተ ድጋፍ ሰራዊታችን በግንባር ሆኖ ከጠላት ጋር ሲዋደቅ ጀግንነት እያስመዘገበ ድል እያገኘ እየሰራ ነው ያለው ለሀገራችን ሉዓላዊነትና ለግዛት አንድነት። እኛ ደግሞ እዚህ ያለን ሁላችንም የክልል የመንግስት ስራ ኃላፊዎች፣ በየደረጃው ያላችሁ የፌዴራል መንግስት የስራ ኃላፊዎች፣ በየተቋማችን ሁላችንም ሚናችንን እየተወጣን ጎን ለጎን ደግሞ ሰራዊቱን እየደገፍን ስንቅ እያቀበልን የጎደለውን የሚያስፈልገውን ሁሉ እያሟላን በዚህ መንገድ ከሄድን የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ሰላም በቀጣይ የምናስበውን ደግሞ እየሰራንም ያለነውን ብልጽግና ለማረጋገጥ እየተጋደልን ስላለን ዛሬም ላደረጋችሁት የዚህ አስተዋጽኦ መነሻ ስለሆነ በጣም አርጌ አመሰግናለሁ። በቀጣይም ሁላችንም በተሰጠን ተልዕኮ ባለን በመንግስት በስራ ኃላፊነት እንዲሁም አጠቃላይ ማህበራዊ አገልግሎትም በጎናችን ያሉትን በመደገፍ፣ ሰራዊቱን በመደገፍ፣ ቤተሰቦቻቸውን በመደገፍ፣ ከኛ አገልግሎት ማግኘት የሚገባቸው እኛ ልናግዛቸው ልንደግፋቸው የሚገባቸውን ሁሉ በማገዝ ለኢትዮጵያ ሉዓላዊነት፣ አንድነት ሰላም፣ ብልጽግና አብረን እንድንቆም በቀጣይም በዚህ መንፈስ ተጠናክረን እንድንቀጥል አደራ እላለሁ።
በግንባር እየተዋደቀ ለሚገኘው ሰራዊት የሚደረገው ሁለንተናዊ ድጋፍ በቀጣይም ተጠናክሮ እንደሚቀጥልም ተመላክቷል።